ይሄን ካየህባት ዛሬ ነገ ሳትል በጊዜ በእጅህ አስገባት። አራት ነገሮች ያሏት ሴት በህይወት ካለች የኔ ወንድም ዛሬ ነገ ሳትል በእጅህ አስገባት። ስታመነታ ከተቀደምክ ግን እመነኝ በጣም ይቆጭሃል። ጊዜ ሳታጠፋ የራስህ ልታደርጋት የሚገባ ሴት ምን አይነት እንደሆነች እኔ እህትህ እነግርሃለሁ። አራተኛ ላይ ያስቀመጥኩልህ በጣም ወሳኝ ያልኩት ነው። ካንተ የሚጠበቀው ይህን ቪዲዮ like አድርጎ እስከ መጨረሻው መከታተልና ወደ ተግባር መግባት ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ ናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። አዲስ የሆናችሁ ትታዩኝ ያላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ የደወል ምልክቱን በመንካት ተቀላቀሉ። የኔ ውድ ቤተሰቦች ናፊዳር እንኳን ደህና መጣሽ አለን እንወድሻለን የምትሉኝ የምታበረታቱኝ እናንተም እንኳን ደህና መጣችሁ። በጣም በጣም ነው የምወዳችሁ። ዛሬም እንደሰማችሁት ነው በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። ልታጣት የማይገባ ሴት አለች። እሷን ማጣት ደግሞ እንደ እግር እሳት እንዲቆጭ በቃ ቀሪ ጊዜህን እንግዲህ እንድትብከነከን የሚያደርግ ነው። እንደዚህ አይነት ሴት በህይወት ከመጣች በፍጹም በፍጹም እንዳታመልጥ። ማድረግ ያለብህን መሄድ ያለብህን ርቀት ሄደህ በእጅህ አስገባት በጊዜ። እንግዲህ ይችን እንቁ ሴት ብዙ ሰዎች ስለሚያዩት፣ ስለሚመለከቷት፣ ስለሚፈልጓት ከፈዘዝክ ልትቀደም ትችላለህና እንዳትቀደም በደንብ አድርገህ አዳምጠኝ። ከዛ ደግሞ ወደ ተግባር መግባት ነው። የመጀመሪያው በፍጹም ልታመልጥህ የማይገባ እንቁ የሆነች ሴት በመነጋገር የምታምንና ጥፋቷን የምታምን ሴት ናት። እነዚህ ሁለቱ በጣም ትልቅ ነገሮች ናቸው። የፍቅር ግንኙነት ላይ communication የምንለው ተነጋግሮ መግባባት፣ አውርቶ መግባባት በጣም ትልቅ ነገር ነው። ምክንያቱም ምንም ይፈጠር ምን በመነጋገር ነው በቃ የሚፈታው፣ ሌላ መንገድ የለውም። የፍቅር ግንኙነት ላይ ተነጋግራችሁ መግባባት፣ አውርታችሁ አዎ ልክ ነህ፣ አዎ ልክ ነሽ፣ ይሄ እንደዚህ ነው ማድረግ ያለብን፣ ይሄ እንደዚህ ነው መሆን ያለበት የሚሉ በጣም ብዙ ውሳኔዎችን መወሰን ካልቻላችሁ፣ ማውራት ካልቻላችሁ፣ መግባባት ማውራት in a sense መግባባት ካልቻላችሁ በጣም ከባድ ነው። ስለዚህ አውርታችሁ የምትግባቡ አይነት ሴት፣ በመነጋገር የምታምን ሴት። ከዛ ደግሞ ሲቀጥል እኛ ሴቶች ጋር ያለ በጣም ትልቅ ድክመት ምንድን ነው? ይቅርታ አለመጠየቅ። እንግዲህ በጣም ብዙ ችግሮች ሊፈጠሩ ይችላሉ፣ ልናጠፋ እንችላለን። ግን ይቅርታ መጠየቅ እንደ ትልቅ ሽንፈት ነው የምንወስደው። ይህንን እንግዲህ ባለማድረግ ደግሞ ብዙ relationship ኦች ፈርሰዋል፣ ብዙ ትዳሮችም አጣብቂኝ ውስጥ ገብተዋል። ስለዚህ ይቅርታ የምትጠይቅ ሴት፣ ጥፋቷን የምታምን ሴት እንቁ ሴት ናት። በእውነት ካገኘሃት በፍጹም እንዳታመልጥ፣ በቶሎ በጊዜ የራስህ አድርጋት። ትልቅ quality ስለሆነ ማለት ነው። የፍቅር ግንኙነትንም ሆነ ትዳርንም ሆነ የሚያዘልቀው የሚያቆየው ይቅርታ መጠያየቅና አውርቶ መግባባት ነው። ተነጋግራችሁ ከተግባባችሁ፣ ይቅርታ ከጠየቀች፣ ጥፋቷን የምታምን ከሆነ እየተሻሻለች እየተለወጠች ሁል ጊዜ ከትላንቷ የተሻለች ሴት እየሆነች ነው የምትሄደው እና እንቁ ሴት ናት። በፍጹም ልታመልጥ አይገባም። እንዳልኩት ነው፣ በጊዜ ሳትቀደም የራስ አድርጋት። ሁለተኛ ማንነትን የተቀበለች ሴት። ይህችን ሴት ካገኘሃት በጣም በጣም ጠበቅ አድርገህ ነው መያዝ ያለብህ። ምክንያቱም ማንነትን መቀበል እንዲሁ ቀላል ነገር ስላልሆነ ማንነትን የተቀበለች ሴት ወዳሃለች፣ አፍቅርሃለች፣ ተቀብለሃለች ማለት ነው። ስለዚህ ይህችን ሴት መልቀቅ ብዙ ዋጋ ያስከፍልሃል። ሰዎችን ማንነታቸው ስንል መልካቸው፣ አስተዳደጋቸው፣ አቋማቸው እነዚህን ሁሉ ያካትታል። መለወጥ የማንችላቸው በጣም ብዙ ነገሮች አሉ። ስለ አስተዳደጋችን፣ ስለ ቤተሰቦቻችን፣ ስለ physical appearance ኣችን ብዙ ነገሮች አሉ። እነዚህን ነገሮች ሁሉ ተቀብሎ ያለውን ጥሩ ነገር ከድክመት ጋር አቻችሎ ለመኖር መወሰን ወይም ደግሞ እንዳለህ አድርገህ actually ለመኖር መወሰን በኋላ የሚመጣ ነገር ነው። ግን አንተን ማንነትን ተቀብሎ ከአንተ ጋር ለመሆን መፈለግ በጣም ትልቅ ነገር ነው። ብዙዎች ወይኔ ኧረ ቁመቱ እንደዚህ ነው፣ ኧረ አጭር ነው፣ ኧረ አይኑ፣ ኧረ ጥርሱ እያሉ ሰዎችን ለመቅረብ ራሱ ለመቅረብ እንደዚህ ለማውራት አብሮ ቁጭ ለማለት ብዙ መስፈርት የሚያወጡበት ሰዓት ላይ ነው የምንገኘው። ኧረ እሱ እኮ ቤተሰቦቹ እንደዚህ ናቸው፣ ከዚህ አካባቢ እኮ ነው የመጣው፣ እንደዚህ እኮ ነው እየተባለ በጣም ብዙ ሰዎች ይሄ እንከን የሚፈልጉበት ጊዜ ላይ ነው ያለ ነው እና ከነ እንከን እንኳን ላንለው እንችላለን። ሁሉ ሰው ሙሉ አይደለም። ሁሉ ሰው ያለበት የራሱ ነገር አለ አይደለ? ግን ያንን ሁሉ አምና ተቀብላ እንዳለህ አድርጋ ተቀብላ ከአንተ ጋር መሆን የምትፈልግ፣ ከአንተ ጋር ለማውራት የምትፈልግ፣ ከአንተ ጋር ጊዜ ማሳለፍ የምትፈልግ ሴት ካገኘህ በጣም እንቁ ሴት ናት። ተቀብልሃለች፣ ወድሃለች። እንዳፈቀረች የምታረጋግጥበት አንዱና ዋነኛው መንገድ ይሄ ነው። ያፈቀረችን እንግዲህ አንተን መልሰህ የምትወዳት የምታፈቅራትን ሴት ደግሞ ማጣት በጣም እንዲቆጭ እንድትጸጸት የሚያደርግ ነገር ነው። ብዙዎች በዚህ ጉዳይ ላይ በቃ ብዙ ጊዜያት ካለፉ በኋላ የሚቆጫቸው፣ እንደ እግር እሳት የሚፈጃቸው ነገር ነው። የወደዷትን ያፈቀሯትን እሷን መልሳ የምትወዳቸው የምታፈቅራቸው ማንነታቸውን የተቀበለችን ሴት ማጣታቸው እንደሚቆጫቸው ይናገራሉ። እንደዚህ የተለያዩ ጥናቶች አሉ። እድሜያቸው ትልቅ ከሆነ በኋላ ሰዎች የሚጠየቋቸውና ምን ይቆጫችኋል፣ ባሳለፋችሁት ጊዜ ምን ይቆጫችኋል ሲባሉ ከሚጠሯቸው ቅድሚያ ከሚያነሷቸው ነገሮች ውስጥ አንዱ ይሄ ነው። የምወዳትን የምትወደኝን ሴት ማጣቴ፣ መተዌ፣ ሌላ ሰው ቀድሞኝ የሚሉ ነገሮች በጣም በተደጋጋሚ ይነሳሉ። ስለዚህ እናንተም ከነዛ መሀል እንዳትሆኑ ተጠንቀቁ። ስለዚህ ማንነትህን የተቀበለች ሴት ወዳሃለች፣ አፍቅርሃለች፣ ከአንተ ጋር መሆን ትፈልጋለች ማለት ነው። ስለዚህ እሷን ሴት መልቀቅ እንዲቆጭ ያደርግሃል። ጠበቅ አድርገህ ያዛት፣ እንዳታመልጥ። ሶስተኛ፣ የምትረዳህና የምታግዝህ። ብዙ ነገሮች አሉ አንዳችን ሌላኛችንን ልንረዳ የሚገባው። ቅድም ሁለተኛ ላይ ብያችኋለሁ። ሁላችንም ሰዎች perfect አይደለንም፣ እንከን የሌለን አይደለንም አይደለ? በራሳችን ብዙ ነገሮች አሉ፣ ብዙ ክፍተቶች አሉ። ግን ከትላንት ዛሬ የተሻለ ለመሆን ራሳችንን እያየን እየተነጋገርን ሰዎችም የሚሰጡንን አስተያየት እየወሰድን እየተሻሻልን እየተሻሻልን እንመጣለን። እንድንሻሻል የሚያደርገን ሰው ደግሞ አብሮን ሲኖር፣ የሚያግዘን ሰው ሲኖር፣ የሚረዳን ሰው ሲኖር ደግሞ ህይወት በጣም ቀላል ነው የሚሆነው፣ ደስተኛም እንሆናለን። መረዳት እንግዲህ ካሉብን ልዩነቶች ነው። በጣም ብዙ ልዩነቶች ይኖሩብናል። በፍቅር ግንኙነት ላይ አብሮ የሚሆን ሰው አንድ አይነት ነገር ስላለው አይደለም አብሮ የሚሆነው። በጣም ብዙ የሚያለያዩ ነገሮች ቢኖሩም ግን መረዳት፣ እሱ ይሄን ይወዳል፣ እሱ ይሄንን ይፈልጋል፣ እሱ እኮ በዚህ መልኩ እንደዚህ ሲደረግለት ደስ ይለዋል ብላ አንተን ባለህበት ሁኔታ የምትረዳ፣ እሱ እኮ እንደዚህ ያደረገው እንደዚህ ስለሆነ ነው፣ ባይሆን እኮ እንደዚህ አይነት ሰው ነው እያለች የምትረዳ ሴት ማግኘት በጣም ትልቅ ነገር ነው። እንቁ ሴት ናት ይቺ ሴት፣ ሰዎችን የምትረዳ የምታግዝ ሴት ማለት ነው። በተለይም ደግሞ ለፍቅር ግንኙነት ዋነኛው መሰረቱ በኋላም ወደ ትዳር ሲሄድ relationship ኣችሁ ትልቁ ነገር መረዳትና መተጋገዝ ነው። መተጋገዝም ደግሞ ባለው ነገር ነው። በሀሳብ መተጋገዝ፣ በገንዘብ መተጋገዝ፣ በእውቀት መተጋገዝ፣ በጊዜ በመስጠት መተጋገዝ፣ በብዙ መልኩ መተጋገዝ ሊገለጽ ይችላል። ስለዚህ ባላት ነገር ሁሉ አንተ የምትፈልገው ነገር እንዲሆንልህ፣ አንተ የምትፈልገው ነገር እንዲሳካልህ ከጎን ሆና የምታበረታታ የምታግዝ ሴት ካገኘ እውነት ይቺ ሴት እንቁ ሴት ናት፣ ልታመልጥህ አይገባም። የፍቅር ግንኙነት ላይ መዋደድ፣ መፋቀር፣ የፍቅር ስሜት በራሱ እንዳለ ሆኖ ግን እነዚህ የምነግራችሁ ነገሮች ደግሞ በጣም ወሳኝና የሚያስቀጥሉት ናቸው። ይሄ የፍቅር ስሜቱ መጀመሪያ ላይ አብራችሁ እንድትሆኑ ነው የሚያደርጋችሁ። እርግጥ ነው እሱ ያስፈልጋል። እሱ ሳይኖር ደግሞ ተገብቶ ብዙ ነገሮች ቢኖሩም የሚሆን አይደለም። ምክንያቱም ስሜቱ ነው አብራችሁ እንድትሆኑ የሚያደርገው። ስለዚህ የፍቅር ስሜቱ ኖሮ ግን መኖር ያለባቸው መከተል ያለባቸው ነገሮች አሉ። አንደኛው ይሄ ነው። የምትረዳና የምታግዝ ሴት መሆን አለባት። የምትወድ፣ የምታፈቅር፣ የምትረዳ ሴት ከሆነች እንግዲህ እውነት እድለኛ ነህ። ይችን ሴት ካገኘ በፍጹም እንዳታመልጥ፣ ሌላ ሰው ደግሞ እንዳይቀድምህ። ይችን ሴትም እንዳልኩት ነው ብዙዎች የሚያዩዋት፣ የሚመለከቷት፣ የሚፈልጓት ሴት ናትና አንዴ ከእጅ ከወጣች ትቀደማለህ ማለት ነው። ስለዚህ ጠበቅ አድርገህ ያዛት፣ በፍጹም እንዳታመልጥ። አራተኛና በመጨረሻ ደረጃነት እኔ ደግሞ በግሌ በጣም ወሳኝ ወሳኝ የምለው ነገር ራሷን የምትወድና ራሷን የምትሆን ሴት። አሁን ባለንበት ሰዓት አብዛኛው ሰው የማስመሰል የድራማ ነገር ውስጥ ነው ያለው። በቃ ለመወደድ ያስመስላል፣ የሆነ ነገር ለማግኘት ያስመስላል። ብቻ ማስመሰሉ በጣም እየበዛ ነው የመጣው እና በዚህ ሰዓት ራሷን የምትሆን ሴት በወንድም አለ በእርግጥ ግን ራሷን የምትሆን ሴትን ማግኘት በጣም እድለኝነት ነው። ስለዚህ ራሷን የምትወድ፣ ራሷን የምታከብር፣ በፈጣሪ አምሳል የተፈጠረች እንቁ እንደሆነች የምታምን ሴትን ካገኘህ ውድድር ዓለም ውስጥ አትገባም። አብዛኛው ትዳር፣ አብዛኛው የፍቅር ግንኙነት በምን ፈርሷል ካላችሁኝ በፉክክር። የሆነ ሰው የሆነ ነገር ሲደረግለት እዚህ የሚደረግ እኛም ቤት ይሄ ይግባ፣ እኛም ቤት ይሄ ይሁን፣ ለገሌ እንደዚህ ተደርጎላት፣ ለገሊት እንደዚህ፣ እኔ ከማን አንሳለሁ፣ እሷ ከእኔ በምን ትበልጣለች የሚል አይነት ፉክክር ውስጥ በመግባት ብዙ ሰዎች ቤታቸው ፈርሷል፣ ድብልቅልቅ ብሏል። ማለት ይሄ ረብሻ የጸብ ምክንያት የሆነ ነገር ነው። ይሄ ራስን አለመሆን፣ ራስን አለመውደድ፣ ራስን ሲጀመር ራሱን ያልወደደ ሰው እኮ ሌላ ሰው ሊወድ አይችልም። ራሱን የማይወድ ሰው ደስተኛ አይደለም። ደስታን ደግሞ ለሌላ ሊሰጥ አይችልም። ስለዚህ ራሷን የምትወድ፣ ያላትን ነገር የምትቀበል፣ የምታመሰግን፣ ባላት ነገር የምታመሰግን፣ ደስተኛ የሆነች። በነገራችን ላይ ሰው ብቻውን እንዲሁ ደስተኛ ሳይሆን፣ ራሱን ሳይወድ፣ ራሱን ሳያከብር relationship ውስጥ ገብቶ ደስታን ይሰጠኛል ብሎ ማሰብ ትክክል አይደለም፣ አይሆንም። በቃ ሰው መጀመሪያ በራሱ ራሱን ሊወድ፣ ራሱን ሊያከብር፣ በራሱ ደስተኛ ሊሆን ይገባል። እሱን ደስታ ይዞ ሲመጣ ነው ሌላ እጥፍ ድርብ የሆነ ደስታ የሚፈጠረው እንጂ እንዲሁ ዝም ብሎ አይደለም እና ራሷን የምትወድ ሴት፣ ከማንም ጋር የማትወዳደር ሴት፣ ሁልጊዜ ከትላንቷ ጋር ተወዳድራ የተሻለች ለመሆን የምትሞክር ሴት ማግኘት መታደል ነው። ግን አሉ እንደዚህ አይነት ሴቶች ደግሞ ዙሪያህን ስትመለከት እና ካገኘሃት፣ በዙሪያ ካለች በፍጹም እንዳታመልጥህ። ህይወትን ቀለል የምታደርግልህ፣ በራሳችሁ መንገድ እንድትኖሩ፣ በራሳችሁ መንገድ ደስተኛ እንድትሆኑ የምታደርግ ሴት ናትና በጊዜ በቶሎ በእጅህ አስገባት። ሌላ ሰው ደግሞ መጥቶ እንዳይቀድምህ ተጠንቀቅ። የዛሬው ቪዲዮ ይህንን ይመስል ነበር። አራት ነገሮችን ነገርኳችሁ። በጣም ወሳኝ ነገሮች ናቸው። ስለዚህ እንግዲህ ቶሎ በእጅ ለማስገባት ሞክር፣ ይችን ሴት እንዳታመልጥ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እዚህ ድረስ መታችሁ ግን ቪዲዮን ወዳችሁት ናፊዳር thank you thank you እናመሰግናለን ብላችሁ ለምንድን ነው like የማታደርጉት? ሁላችሁም ቪዲዮን like አድርጉ። ቶሎ ወደ 50,000 እንድንገባ subscribe ያላደረጋችሁ subscribe አድርጉ። Comment ላይም ደስ ያላችሁን ሀሳብ ጻፉልኝ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።